ርዕሰ ሊቃነ ጳጳሳት ሌዮ 14ኛ ከልጆች ጋር በመነጋገር ግንኙነትን መገንባት እንደሚገባ አሳሰቡ። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ ቫቲካን በሚያስተባብረው የበጋ ወቅት የእረፍት ዝግጅት ላይ ከሚሳተፉት ልጆች ጋር በጳውሎስ ስድስተኛ አዳራሽ ተገኝተው በተወያዩበት ወቅት ከልጆች ጋር በመነጋገር ግንኙነትን መገንባት እንደሚገባ አሳስበዋል። ከልጆቹ መካከል ከዩክሬን የመጡ 300 የሚሆኑ ወጣት ተማሪዎች ተሳታፊ የሆኑ ሲሆን፣ በጣሊያን የካቶሊክ በጎ አድራጎት ድርጅት ካሪታስ ባዘጋጀው በበጋ ወቅት የእረፍት ጊዜ የሚስተናገዱ እንደሆነ ታውቋል። ቫቲካን በሚያስተባብረው ዓመታዊ የበጋ ወቅት የእረፍት ጊዜ መርሃ ግብር ላይ የሚሳተፉት 300 የሚሆኑ ልጆች በጳውሎስ ስድስተኛ አዳራሽ ውስጥ ከርዕሰ ሊቃነ ጳጳሳት ሌዮ 14ተኛ ጋር የተገናኙ ሲሆን፣ ከዚያ ጥቂት ቀደም ብሎ በካሪታስ ኢታሊያ አዘጋጅነት ከዩክሬን የመጡ 300 የሚሆኑ ልጆች ተገናኝተዋል። በቫቲካን አስተባባሪነት የሚደረገው ይህ ዓመታዊ ዝግጅት ስድስተኛ ዓመቱን እንደያዘ የተገለጸ ሲሆን፣ አስተባባሪው የቅዱስ ጆን ቦስኮ ሳሌዚያን ካህን የሆኑት አባ ፍራንኮ ፎንታና ሲሆኑ፣ ለቅዱስ ጆን ቦስኮ የወጣቶች ማዕከልም በተመሳሳይ መልኩ ዝግጅቶች እንደሚያስተባብሩ ታውቋል። ልጆች ከልጅነታቸው ጀምሮ እርስ በርስ መከባበርን እንዲማሩ ያሳሰቡት ቅዱስነታቸው፣ ሌላውን እንደ ራስ ማየት፣ ከራሳችን የተለየ ቋንቋ ቢናገሩ እንኳን ለልዩነት የሚጋብዝ መሆን እንደሌለበት አሳስበው፣ ወደ ሌሎች ለመቅረብ ብዙ የተለያዩ መንገዶች መኖራቸውን ቅዱስነታቸው ተናግረዋል። ከእነዚህም መካከል ጥቂቶቹ ካለን ውስጥ ለሌላቸው ማካፈልና ሁልጊዜ የመረዳዳት መንገድን መፈለግ ነው ሲሉ አስረድተዋል። ርዕሰ ሊቃነ ጳጳሳት ሌዮ 14ተኛ ንግግራቸውን ሲያጠቃልሉ፣ ሕጻናትም ቢሆኑ የሰላም፣ የፍቅርና የአብሮነት አራማጆች በመሆን እነዚህን እሴቶች በሁሉም መካከል የማሳደግ እድሎችን መፈለግ ይችላሉ ሲሉ አስገንዝበዋል። ዘገባው የቫቲካን ዜና አገልግሎት ነው።